አፍቃሪ ወይም ታካሚ። እሺ።
በቃ እዚህ ቤት ኮዱ ያ ነው። እዚህ ቤት ኮዱ አፍቃሪ ወይም ታካሚ ብቻ ብሎ የሚጽፍ ነው የምናስገባው።
ዛሬ አንድ ደስ የሚል ታሪክ አልሰማንም።
ኧረ ቆይ ቆይ ቆይ፣ የሰማናቸውን ታሪኮች እናስታውስ። ዛሬ አሪፍ ታሪክ ሰምተናል አልሰማንም የሚለውን ለማወቅ። ታሪኮችን እየገባ
አዎ፣ ብዙ ስለምንሰማ እንትን ለማለት እኮ እንትን ይላል።
እንዴት ናችሁ?
ለመምረጥ አለን። እንዴት ነሽ? በጣም የሆነ የሚደንቅ ታሪክ ሲሆን ነው የማትረሺው።
ደግሞ አጠር አጠር ያለ ነው የዛሬው እኮ፣ ረዘም ያለ ታሪክ እንኳን መሳጭ ብዙ አልሰማንም ማለት።
እኔ ረዘም ያላለኝ ካልደበራችሁ።
በቃ የቤት
ግን እንዳነጋገርሽ ወስኗል። አሪፍ ከሆነ አነጋገርሽ ማለት ቅልጥፍ ያልሽ ከሆንሽ ምናምን።
ችግር የለም። እሺ፣ ከየት ልጀምር? አፍቃሪና ታካሚም ነኝ እኔ።
በቃ ከህይወትሽ ጀምሪ። ፍቅረኛ ለመጀመሪያ ጊዜ ካየሽበት ቀን።
እሺ፣ እኔ የተዋወቅኩት ከ10 ዓመት በፊት የነበረ ታሪክ ነው። የመጀመሪያ ፍቅረኛ የተዋወቅኩት በጓደኛዬ ምክንያት ነው። እሷ ትግራይ ክልል ነበረች እና በስልክ ነው የተዋወቅነው እና ከዛ እሱ ወዳለበት ሄድኩኝ። እኔም አጋጣሚ ቤተሰብ ነበረኝ እዛ፣ ተዋወቅን። ጥሩ የፍቅር ግንኙነት ነበረን እና በሆነ ቀን ያው የመጀመሪያ ነው፣ ድንግልና ተወሰደ እና አረገዝኩኝ። እና ቤተሰቦቼ በጣም ኃይለኛ ናቸው። ቅድም ልጅቷ እንዳለችው አይነት ናቸው። ቤት በጣም አስፈሪ ናቸው እና አልተናገርኩም። ምንም የሚያውቁት ነገር የለም። ከዛ እንዳረገዝኩኝ ሳቅ ምን ማድረግ እንዳለብኝ አላውቅም። ወደ አዲስ አበባ ልመለስ ወይስ ልጁን መውለድ አለብኝ ወይስ ማስወረድ አለብኝ? በዛ ሰዓት በዛ ላይ ትንንሾች ነን፣ ገና ተማሪዎች ነበርን ምናምን እና ጓደኛዬ ምን ላድርግ አልኳት። ጓደኛዬ አስወርጂው አለች። ምክንያቱም ይሄ የማይሆን ነገር ነው፣ እድሜሽም አይደለም፣ ቤተሰብም አያውቁም። እኛ ይህን የምናደርግበት ማለት ህይወት የምትጀምሪበት ጊዜ ላይ አይደለም ምናምን አለች። እና እሱን ደግሞ ምን ላድርግ አልኩት። የመሰለኝ እኔ ማለት የሆነ ነገር ሲደረግ እንደሚረገዝ አውቃለሁ፣ ግን የመጀመሪያ ቀን እንደሚረገዝ አላውቅም። በመጀመሪያ ቀን ይሄ ነው ስህተት የተፈጠረው እና ወደ እናቱ ጋር ወሰደኝ። እናቱ ጋር ወሰደኝና እንደዚህ እንደዚህ ተፈጥሯል ምናምን አላት። እሱ ትንሽ ይበልጠኛል፣ አንድ 3-4 ዓመት ይበልጠኛል። እቺ በጣም ትንሽ ልጅ ነች፣ እንዴት እንደዚህ ታደርጋለህ ምናምን አለች እናትየው። Anyways خلاص አብራችሁ ኑሩ አለች እናትየው። ከዛ ማለት እንደምተጋባን ቤት ተከራየ ምናምን። መጀመሪያ ሊሂድና ቤተሰቦቼን ተሰናብቼ ልምጣ አልኩት። ለምን ከወለድኩኝ ወይ ማርገዜን ካወቁ ቤተሰቦቼ በቃ ለመጨረሻ ጊዜ ነው የሚተውኝ እና አዲስ አበባ ደርሼ ልምጣ አልኩት። የትራንስፖርት ምናምን ሰጠኝ። መሄድ ፈራሁ። ልሄድ ነበር፣ መሄድ ፈራሁ። ከዛ ከአንድ ቀን በኋላ በቃ እኔ መሄድ አልቻልኩ ልመለስ ነው ምናምን ስለው እና ያለኝ ያለውን ብር እንዳላወጣ ከእናቱ ምናምን ቤት ተከራየ፣ እቃ አሟላን፣ በቃ መኖር ጀመርን። በጣም ደስ የሚል ኖሮ እሱ ስራ ነበረው። ተወለደች፣ ወለድኩኝ ሴት ልጅ። ስወልድ ብቻዬን የነበርኩት፣ ማንም ሰው አጠገቤ አልነበረም። ወላ እናቱም አልነበረችም። አጋጣሚ ስለነበር እኔና እሱ ብቻ ነው የነበርን እና ተወለደ። ልክ ከ6 ወር በኋላ እሱ በምንድን ነው የሱዳን እና ደቡብ ሱዳን ጦርነት በነበረ ጊዜ በመንግስት እዛ ሄዳችሁ የምትሰሩና በአመት ጥሩ ብር የሚከፈላችሁ ተብሎ ሄደ። በምግብ ሰሪነት በሼፍ ትቶኝ የሄደው በ6 ወር ነው። እና አጋጣሚ ሆኖ የእሱ ጓደኛ ኬንያዊ ነው፣ IOM ውስጥ የሚሰራ የእርዳታ ድርጅት ውስጥ 30,000 ብር ሰጠኝ። እሱ ሳይሄድ በፊት ባሌ ምንም ብር መላክ አይችልም እስከ አመት ድረስ፣ ግን በሚስትነት በየወሩ 700 ብር ወስዳለሁ ከመንግስት የእሱ ደሞዝ ተብሎ እንደ ወታደር። እና ኑሮ በጣም ከበደኝ። ልጅ አለች፣ ያቺ ብር ታልቃለች፣ የቤት ኪራይ ይከፈላል። በዛ ላይ እሱ አብሮኝ ያለና እሱ አብሮኝ ከሄደ በኋላ አከራዮች እራሱ ተቀየሩ። እና የሆነ ቀን ላይ ቤት ልቀቂ ምናምን አለችኝ አከራይዋ። ከዛ የት እሄዳለሁ? እኔ ገና የ6 ወር ህፃን ነው ያዝኩት። የት እሄዳለሁ? ምናምን ልክ በስምንተኛው ወር አይ በቃ ቤቱን ስለምንፈልገው ልናከራይ ስለሆነ ልቀቂ አለች። እና በጣም ማለት ቁም ሳጥን፣ ሶፋ ምናምን ቆንጆ ቆንጆ እቃ ነው ገዝቶ የነበረው። ያንን እቃ ግማሹን ሸጥኩት፣ ግማሹን የቻልኩትን ይዤ ሌላ አንድ ክፍል ቤት አነስ ያለች ቤት ተከራየሁ እና እናቱን ወንድሙን ላኪልኝ አልኳት። ትንሽ ወንድም አለው። ወንድሙን ላከችልኝ። እንደገና ደግሞ የዘመድ ልጅ ሆና ትንሽዬ ልጅ ላከችልኝ ልጄ እንድትይዝልኝ። እኔ ስራ ልጀምር። እኔ ስራ ጀመርኩኝ። ስራ መስተንግዶ እየሰራው ግማሽ ቀን ልጄ ማሳደግ ጀመርኩኝ። በመሀል እየሄድኩ አጠባታለሁ ምናምን፣ ቅርብ ነች። ይሄ ሁሉ ሲሆን ቤተሰቦች አያውቁም፣ መውለዴን ምናምኔን አያውቁም። Just አወራቸዋለሁ በስልክ፣ ደህና ነኝ ደህና ነኝ እየተማርኩ ነው ነው የሚያውቁት። እና አልቻልኩም። በቃ ልጅ አንድ አመት ሞላት፣ አልቻልኩም፣ ከበደኝ። እሱም በመከራ በስልክ ነው ማገኘው ወይ ደግሞ ኢንተርኔት ቤት ሄጄ በላፕቶፕ በእንትን ነው ማገኘው ፌስቡክ ላይ። ከዛ እናቱ ነው ያለች። ከዛ ምን ትላለህ? ልሄድ ነው እናት ጋር፣ ምክንያቱም በዚህ ሁኔታ መቀጠል አልችልም። እኔ ሰውነቴ በጣም ከሳው። በዛ ላይ ለልጄን ለማሳደግ ስል ወንድሙንም ልጅቷንም አልቻልኩም። ኑሮ በቃ አይሆንም፣ ደሞዙ በጣም ትንሽ ነው። ከዛ እዛ ሄጄ ደግሞ የሆነ ነገር ብሆንስ ብዬ እናቴ ጋር ደወልኩ እና በጣም more close ለእኔ እህቶቼ ናቸው። እና እንደዚህ እንደዚህ ተፈጥሯል፣ በቃ እኔ ያልነገርኳችሁ ፈርቼ ነው እና እንደዚህ እንደዚህ ሆኗል። በጣም አዘኑ፣ አለቀሱ። የተወሰነ ጊዜ ተኮራረፍን ምናምን። ከዛ እናቴ ልብስሽን ሻንጣሽንና ልጅሽን ይዘሽ ነው ያለች።
ምንም አላሉ መውለድሽን ስትነግሪያቸው ምንም አላሉ መውለድሽን? እንደዛ ኃይለኛ ቤተሰብ ሆነው መውለድሽን
ተኮራረፉ፣ አለቀስኩ ምናምን። በቃ እኔ ያለሁበት አሁን እኔ ወይ ልሞት እችላለሁ፣ ልጄን የማበላውም የለኝም። እኔ ፈርቼ ነው ያልነገርኳቸው። ከዛ
ቤተሰብ እኮ ጨክኖ አይጨክንም።
ጨክኖ አይጨክንም። ልጅሽን ሻንጣውን ብቻ ይዘሽ ነው ያለች። ምንም ነገር ማወቅም መስማትም አልፈልግም አለች ማዘር። ከዛ እንደዚህ ስትለኝ የባሰ ፈራው። ማለት ሊገሉኝ ላይ ይችላሉ በዚህ ቢያገኙኝ በዛ ሰዓት እንድንማር ምናምን ነበረ በጣም ጥረት የሚያደርጉኝ፣ ተስፋ ተጥሎብኝ ነበር። እና አይ አልኩ ይሄ ነገር ያስፈራል ብዬ ልጄን ይዤ የተወሰኑትን እቃ እንዳለ ሸጥኩት። በጣም በሚያሳዝን ሁኔታ በእርግጥ እቃ ያኔ ብዙም ውድ አይደለም፣ ግን የገዛሁበትና የሸጥኩበት ዋጋ አይ በቃ አይገናኝም። በዛ ላይ ሴት ልጅ ነሽ፣ ብቻሽን ስትሆኝ ደግሞ እና ሄድኩኝ እናቱ ጋር። እናቱ ጋር ሲሄድ ምን ብዬ ልንገርሽ፣ በጣም ጥንጥዬ ነች፣ አንድ ክፍል ነች ቤቷ፣ አፈር ቤት ነው። እሱም ኪራይ ነው፣ 200 ብር ነው የሚከፈለው በወር። እና በጣም ስለምወደው ሶፋውንና አልጋውን ይዤ ነው የሄድኩት። የለም ቦታ ማስቀመጫ፣ ውጭ አስቀመጥኩት። ግቢ ውስጥ ነው ያው በብዛት አይደለም የሚከራዩት፣ እንደዛ ነው። እና እናትየው ስራ ትሰራለች። አሁንም አይሆንም፣ እዛም ሆኜ ሌላ ኃላፊነት ነው የተጨመረብኝ። ከዛ ማዘር አንቺ ተቀመጪ እኔ እሰራለሁ አልኳት። ማዘር ልጅቷን ያዘችልኝ። በጣም እንደውም በጣም በቃ እናት የምትባል ሰው ነች። በጣም ጥሩ ሰው ነች። እኔ ስራ ጀመርኩ። ሁለት shift ነው የምሰራው። ጠዋት ወጥቼ እስከ 8 ሰዓት፣ ከዛ ደግሞ 8:30 ገብቼ እስከ ማታ 4 ሰዓት ድረስ እንደዛ እያሰራው waiter በቃ ጥሩ ሆነ። ቤት ሌላ የተሻለ ቤት ተከራየን። ትንሽ አንድ ክፍል ሆነ ያው ሰፋ ያለ እቃችን እንደምንም አጨናንቀን አመት ሞላው። እሱም አልመጣም። ደሞዙን ከተወሰነ ጊዜ በኋላ ተከለከልኩኝ። 700 ብሩም ቀረ እና ይሄ ነገር ምንድን ነው? እና ስንደውልለት እንደዚህ ሆኜ ነው፣ በጣም ጦርነት ነው፣ ሰው ጎማ ውስጥ እየተቃጠለ ምናምን የነበረበት ነው እና እንደዚህ አይነት ቪዲዮ ነው የሚልክልን። እኛ የምንፈራው
ለምንድን ነው የተከለከልሽው? ይቅርታ፣ ደሞዙን አንቺ ጋር ነበራ 700 ተቆራጭ የሚመጣልሽ?
አዎ፣ እኔ እየሄድኩኝ በሱ መታወቂያ ወስድ ነበር። ከዛ ቦታ ስንቀይር ወደ እናቱ ጋር ሲሄድ ግዴታ እዛ መሄድ አለብኝ ለመውሰድ። ብቻ ተመላለስኩኝ አንድ ሁለቴ ሶስቴ። ከዛ በኋላ እምቢ አሉ። Already አመት ሞልቶታል፣ የመምጫው ጊዜ ነው አለኝ። ተከለከልኩኝ።
የወታደር ደሞዝ በዛን ጊዜ 700 ብቻ ነበር ማለት ነው። እሱ በምን ይበላል በምን ይጠጣል? ሙሉ ላንቺ የሚሰጥሽ?
እሱ ወታደር አልነበረም። እሱ ሼፍ ነው። የግል እንትን ሆቴል ውስጥ ነው የሚሰራው፣ ሼፍ ነው። ግን እንደዚህ እንደዚህ ስለሆንኩኝ በሚስቴ ስላለች ልጅ ስላለ ምናምን ብሎ አስሞልቶ ነው 700 ብር ለእኔ የተወሰነልኝ።
እንጂ ለሱ ይሰጠዋል ደሞዝ፣ ከደሞዙ ላይ ተቆርጦ ነው 700።
እሱ አይሰጠውም። አንድ አመት ሙሉ ምንም አይሰጠውም። ሲመጣ 100,000 ብር ሲመጣ 100,000 ብር ይሰጠዋል። ኮንትራት እንደዛ ነው ተፈራርሞ ሄደው።
አሀ okay። ሲመጣ እዛ ምንም አይሰጠው። የሚበላው፣ የሚጠጣው፣ የሚለብሰው everything በእነሱ ነው።
ሁሉም እዛ ነው። አንድ ወጪ የሚባል ነገር የለበትም። እንደውም አንዳንድ ጊዜ ጀነራሎቹ እንደዚህ ምናምን ብር ይሰጡታል፣ ይኖረዋል የገቢ ወጪ
Tip ምናምን፣ እንደ tip ነገር ይሰጡታል።
እሱ ምግብ የሚሰራው ለጀኔራሎች ምናምን ስለሆነ ምንም ወጪ የለበትም። ከዛ እኔ የምጠብቀው አመቷን ነው። እሱ ያችን ብር ይዞ ይመጣል፣ ህይወታችን ይቀየራል ምናምን ነው በቃ ተስፋ ያደረኩት። አመት ሞላ፣ አልመጣም። ከዛ እናትየው ማለት እኔ ለእናትየው እንዳልነግራት ይሄ ልጅ ምን ሆኖ ነው ምናምን እንዳልል ፈራው። ምክንያቱም ህይወቱ ያስፈራል፣ እዛ አደጋ ጦርነት ቦታ ስለሆነ እሷ ትፈራለች። የመጀመሪያ
አንቺ ኮምፒውተር ቤት እየሄድሽ በፌስቡክ፣ በኮምፒውተር ቤት እየከፈልሽ በፌስቡክ ታወሪዋል ነበር፣ እየሄድሽ አትጽፊለትም?
እጽፍለታለሁ በፌስቡክ፣ ምን ላይ ነህ፣ እንዴት ነህ ስል ሁሌ የሚጽፍልኝ በቃ በጣም የሚያስፈራ የሚያስፈራ ነገር ነው የሚጽፍልኝ። ማለት ስለ ብርም እንድጠይቂ እኛ ስላለንበት ኑሮም እንድታወሪ አያረግሽም። እሱ የሚነግርሽ ነገር ብቻ በህይወት ና ነው፣ በህይወት ቆይ ነው። ይኸውልሽ አሁን እዚህ ጋር ሰው እየተቃጠለ ነው፣ እዚህ ጋር አሁን ሰው እየሞተ ነው፣ ወይ ልሞት ይችላል ምናምን ስለሚል ሄጄ እሷን ሄጄ እንደዚህ አልላትም።
እሱን ልሞት እችላለሁ እያለ አንቺ መቼም ስለ ብር አትጠይቂም። ስለዚህ አፍሽን ነው የምትዘጊው፣ ዝም ትያለሽ። አይጠየቅም። Of course።
አይጠየቅም።
ጦርነት ላይ ሆኖ
እና እናትየው በቃ ልጄ በህይወት ይመጣ ይሁን፣ ልጄ በህይወት፣ mother አትፍሪ ይመጣል፣ አትፍሪ ይመጣል። ከዛ ምን አለ፣ አንድ አመት ጨምሬያለሁ አለ። Mother አንድ አመት ጨምሬያለሁ እያለ ነው። እኛ በዚህ ሁኔታ ደግሞ እንዴት ነው የምናደርገው? ከዛ እኔ እንደምንም ቢያንስ የሆነ ነገር መማር ነበረብኝ። 10ኛ ክፍል ተፈትኜ ነው የሄድኩት። ቢያንስ ኮሌጅ እንኳን የሆነ ነገር ልማር። ህይወቴ እዚህ ጋር ቆመ። በቃ የኔ ህይወት ቆመ። የሚበሉት የሚጠጡት የቤት ኪራይ ነው የማስበው እንጂ ስለ ራሴ ምንም። አንዳንድ ጊዜ ሂጂ ፀጉርሽን ተሰሪ ትለኛለች። ሂጂ፣ አንዳንዴ ፀጉር ቤት በቃ የሚሄድበት ቀን ራሱ ይናፍቀኛል። ሂጂ በቃ ራስሽን የሆነን እሷ ነች ራሴን የምታስታውሰኝ። እኔ የማስበው እሱ ወይ የሞት በቃ አንድ ቀን ሞተ የሚባል ነገር ብቻ ነው የምንጠብቀው። ብቻ እንደዚህ የሆነ ከተወሰነ ጊዜ በኋላ mother እኔ ፓስፖርት አውጪልኝ እና ልሂድ አልኳት። ፓስፖርት አወጣችልኝ፣ መታወቂያ፣ ሁሉም ነገር በእሷ ስም process ጀመርኩ። እህቴ እንደ አጋጣሚ ቤይሩት ነበረች እና ወደ ኩዌት ነው ኳታር እንደዚህ ብቻ ቪዛ ወዲያው ነው የመጣልኝ። በቃ አሁን ነገሮች ይስተካከላሉ። እኔ እንደሄድኩኝ ብር ልክልሻለሁ፣ ምንም አታስቢ። እህቴን ቅበሪኝ አልኳት። እኔ ሰርቼ ወዲያው ከፍልሻለሁ፣ ትንሽ ብር ብቻ ላኪልኝ አልኳት። 30,000 ብር ላከችልኝ። በሰዓቱ በጣም ብዙ ነው። እሱን ብር ለእሷ ሰጥቼ እኔ ወደ አዲስ አበባ መጣሁ። ሲሄድ ለ process ኡ በቃ ጨርሷል ሁሉ ነገር።
Mute ሆኜ አወራለሁ። ልጅሽስ እናትሽ ጋር ትተሽ ነው ወደ አዲስ አበባ የመጣሽ?
እሷ ጋር አማቴ ጋር ትቼ ነው እናቱ ጋር።
እናቱ ጋር፣ okay። እናቱ ነው ለካ ፀጉር ቤት ሂጂ ተሰሪ ምናምን የምትልሽ። አንቺ በሱ ሀዘን ራስሽን ጥለሽ ለካ የእሱ እናት ናት፣ የራስሽ እናት መስላኝ ነበር።
አይደለችም፣ የእሱ እናት። ከዛ እኔ ያንን ብር እሷ እንደውም sister ያለች ምንድን ነው፣ 15,000 ብሩ ለ mother ስጫት፣ 15,000 ብሩ ለአንቺ ውሰጂ ነው ያለች። እኔ ሁሉንም ብር ለእሷ ሰጥቻ መጣሁ። በቃ የባስ ብቻ ቲኬት ቆርጬ ተመለስኩ። ከዛ እህቴ ጋር ቆየሁኝ አዲስ አበባ። በቃ ያለው ነገር ሲያዩ ሁሉም ግራ ተጋብቷል። እኔ ላያቸው ፈርቻለሁ። Already ጊዜው ሄዷል። ያው ከዚህ በኋላ እኮ ምንም ማድረግ አይችሉም። የባሰ ደግሞ እሱ እንዲህ እንዲህ ቦታ ነው ስራው፣ ልጄ እንደዚህ ነች ብሎ መናገር ፈራው። የባሰ እንደ እኮ አግብቼ እንኳን እየኖርኩ ምናምን ቢሆን እኮ አትፈሪም። በቃ ህይወት ጀምረሻል። ከዛ ሲሄድ ወገብሽ ላይ ይሄ ምንድን ነው scan ይደረግ የለ አልትራሳውንድ ምናምን ለምርመራ፣ ወገብሽ ላይ ስብራት አለ እና መሄድ አትችይም ማለት። ወገቤ የምንድን ነው? ህመም ይሰማሻል? እኔ ምንም ህመም አይሰማኝም። ከዛ ሌላ ሀገር
መከራ ላይ መከራ። አንዳንድ ጊዜ የሆነ ችግር ላይ ስንሆን ይደራረባል ነገሩ።
እኔ በዛን ሰዓት ወደዛም መመለስ አልፈልግም፣ ወደ ቤተሰቦች የመሄድ አልፈልግም። ማምለጥ ብቻ ነው የምፈልገው፣ በቃ ህይወቴን ለማሻሻል። ከዛ አይ ሌላ ሀገር ጀምር ሲሉኝ ሳኡዲ መጣ። ሳኡዲ ጀምሪ በጣም ቀላል ነው ምናምን። አይ ሳኡዲ እንኳን እንትን ነው፣ ማለት በጣም እንደሚያስፈራ ነው የምሰማው። እንደዚህ ሰው ይሞታል፣ እንደዚህ እንደዚህ ስለሆነ በጣም ነው የምፈራው ሳውዲ። ከዛ የሆነ ደላላ በአክስቴ በኩል ነው፣ የሰፈር ውስጥ ደላላ ነው፣ እና ወዲያው በ15 ቀን ይመጣልሻል አለኝ። የትም ሀገር ይሁን ብቻ አስወጣኝ ነው ያልኩት። በ15 ቀን 10,000 ምናምን ብር ነው የከፈልኩት። ኦማን ሄድኩኝ። ኦማን ሄጄ ልክ 9 ወር ሞላኝ። እሱ ተመለሰ። እሱ ከሱዳን መጣ። እሱ ከሱዳን ሲመጣ በቃ እኔ already መጥቻለሁ። ጊዜን ጨርሼ 2 ዓመቴን ጨርሼ እመለሳለሁ። አንተ ነገሮችን እያስተካከልክ ጠብቀኝ ምናምን ብዬ ተነጋገርን። Okay፣ ሁሉም ሰው ደውሎ የሚነግረኝ ነገሮች እየተቀያየሩ ነው፣ ነገሮች እየተቀያየሩ ነው። ምንድን ነው ምንድን ነው አላማሽ? ፌስቡክ ላይ እየገቡ ምንድን ነው ይሉኛል። እኔ ምንም የገባኝ ነገር የለም። ማለት ውጭ እያመሸ ነው፣ እየጠጣ ነው፣ እንደዚህ ሴቶች ምናምን ነው። Even የአክስቶቹ ልጆች ናቸው የሚነግሩኝ። ምን ላድርግ በቃ ላብድ ደረስኩን ጭንቅላት። ከዛ mother ምን ላድርግ አልኳት። እናቱ ህይወትሽን ትዳርሽን የምትፈልጊ ከሆነ ነይ አለች። በቂ ደክመሻል፣ በቃሽ ነይና ልጅሽና ባልሽን ይዘሽ ኑሪ አለች እናትዬ። ከዛ እሱን ስጠይቀው ምን ላድርግ አልኩት። እሱን ምንድን ነው አላማ? የምሰማው ነገር ሁሉ ጥሩ አይደለም። ምን ላድርግ ታውቃለህ፣ እዚህ ድረስ የደረስኩት እኔ ለአንተ ብዬ ነው ስለው እሱን በቃ ነይ አለኝ። ሲጀመር የኦማን ደግሞ ስንት ታውቂያለሽ? 900 ምናምን እንደም 900 ድራም ነው። በጣም ትንሽ ነው ብሩ። ይሄ ብር ሲጀመር ምንም አያደርግም። እስካሁን ድረስ ለነሱ ሆኗል። ነይ አለኝ። ተመለስኩኝ በ9 ወሬ። ከዛ እህቴ አዲስ አበባ ፓስፖርትሽን ጥለሽው ሂጂ አለች። ለምን አልኳት። እኔ እመለሳለሁ፣ already እንደምመለስ ነው፣ ሰዎቹን እመለሳለሁ ብያቸው ነው የመጣሁት። እናቴ ታማለች ምናምን ብዬ ዋሽቼ። ከዛ ግድ የለሽም ፓስፖርትሽን ጥለሽው ሂጂ ሂጂ፣ ከወደድሽው ህይወቱ ካማረሽ ትቀጥያለሽ፣ ካልሆነ ግን ቶሎ ትመለሻለሽ አለች። ግድ የለሽም እኔ እመለሳለሁ ተማመኝብኝ ምናምን ብዬ ቤተሰቦቼን አይቼ ተመልሼ ሄድኩልሽ። ሲሄድ ያው የመጀመሪያ ስትተያይ ናፍቆት አለ ምናምን አለ፣ ሁሉ ነገር ፍቅር ነው፣ ሁሉም ነገር ሰላም ነው ምናምን አልን። ቤት የተሻለ ቤት ተከራይተዋል፣ ሁለት ክፍል ቤት ምናምን ምናምን። እሱ አሹ ብሩ የት አለ አልኩት። ብሩ የት አለ ስለው እንትን ቤት ልከፍት ብዬ ምንድነው ሬስቶራንት ነገር ልከፍት ብዬ መጠጥና ሬስቶራንት ደላሎች በሉኛል። እንዴ ይሄ እንዳይሆን ተነጋግረን አልነበር እንደ እኔ ስመጣ ነው የሆነ ነገር።
ውዴ፣ የምን ብር? 200,000 ብሩ ነው? Because ኮንትራት ተፈራርሞ ሱዳን ሲሄድ
200,000 ብሩ ይዞ ነው የመጣው።
የአመት okay፣ 200,000 ብሩ ነው እንጂ የጠየቅሽው አንቺ 9 ወር ኦማን የሰራሽበት ብር የት አለ? አንቺስ?
እኔ 9 ወር ኦማን የሰራሁበትማ እናቱና ልጄን ወንድሙን ሳኖርበት የነበረው።
የእሱን ወንድምም አብረሽ አንቺን የምታኖሪያቸው እናቱን ወንድሙና ልጅሽ ሶስቱን ነበር የምታኖሪው እየላክሽ።
ሶስቱን እኔ ነበርኩ ማኖራቸው መስተንግዶ እየሰራ።
ገባኝ፣ በቃ ገባኝ። አሁን ወይ ብሩ የት አለ የሚለው ጋር ቀጥይ።
አሁን ብሩ የት አለ ስለው እንደዚህ እንደዚህ እኮ ብዬ ቀብድ ከፍዬ በዚህ ገብቶ በዛ ወጥቶ፣ እንዴት እንደዚህ ታደርጋለህ? ሲጀመር ለመክፈት ከኔ ጋር አልተነጋገርክም። ነይ ነው ያልከኝ፣ እስከመጣ መጠበቅ ነበረብን። ብቻ የተወሰነ ብር ተበላ ተባለ። እሺ አሁን ምንድን ነው የምናደርገው አልኩኝ። ተመልሼ ልሂድ ወይስ እንኑር ስል አይ እንትን ከፍትልሻለሁ፣ coffee house ከፍትልሻለሁ፣ አትሂጂ ኑሪ ያለ። ግን ብዙ ነገሮች ማለት ተቀያይረዋል። ብዙ ነገሮች በጣም ብዙ ሴቶች ይደውሉለታል። Chat ነው ምናምን ነው። ይሄ እኔ ለህይወት የደከምኩትን ያህል እሱ የደከም አይደለም። እሱ በቃ enjoy ላይ ነው እንትኑ ያለው። ከዛ mother ምን ላድርግ በጣም ያው እናቱ እንደ እናቴ ነች፣ ለእሱም እናት ብትሆንም more ደግሞ እኔም በጣም ታቀርበኛለች እና የሆነ ይክፈትልሽ አለችኝ። ታውቂያለሽ እንደዚህ ሻይ ቡና ቤት፣ ጁስ ቤት ምናምን ነገሮች ታውቂያቸዋለሽ። ይክፈትልሽ ግን ሰፈር ውስጥ ይክፈትልሽ ውጪ ሳይሆን አለች። ኪሳራም ሊኖር ይችላል ምናምን ስትለኝ በቃ እሱ የሚፈልገውን ያደርግ አልኳት። ሄድን ቤት ፈለግ እዚህ መሆን አለበታል። በጣም በስሜ ቤቲ coffee፣ ቤቲ ጁስ፣ ቤቲ ምናምን ፎቶ አሰራ፣ ሶፋ L shape ሁሉ ነገር ፍሪጅ 16,000 ብር ነው ያኔ የገዛው። በጣም ብዙ ብር ነው በዛ ሰዓት። እሷ ያለችው ለመጀመሪያ ከትንሽ ጀምሩ ነበር፣ እሱ ከትልቅ ጀመረ።
Anyways በዚህ ሁኔታ እየሰራን ጥሩ ነው እየሰራን ነው። እሱም ተቀጥሮ ስራ መስራት ጀመረ። በጣም ደስ የሚል ህይወት እየኖርን ነበር። በመሀል ከጎኔ ጓደኛ አለች። እሷ ቢራ ምናምን ነው የምትሸጠው፣ እኔ ቡናና ጁስ ነው የምሸጠው። አንዳንዴ በርገር ሰራለሁ፣ አንዳንዴ ሰላጣ ሰራለሁ፣ አንዳንዴ ፍርፍር anything ሰራለሁ። በቃ እና በቀን 200 ብር ገቢ አለን። እኔ ወስጄ 200 ብር ሰጣታለሁ ለእናቱ ከወጪ ገቢ። እሱ ማታ ከስራ ሲወጣ ተያይዘን ወደ ቤት እንሄዳለን። እና ይሁን ልጁ እየተቀየረ እኔ እስከምዘጋ ድረስ እሱ ሄዶ እሷ ጋር ይቀመጣል። ቢራ ምናምን ድራፍት እየጠጣ እሷ ጋር ይቀመጣል። እኔ እስከምዘጋ እስከምጨርስ maybe customer ሊኖረኝ ይችላል። ከዛ ዘግተን ተያይዘን እንሄዳለን። ዘግተን የሆነ ጊዜ ላይ እየተቀየረ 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 ምን ሆነሃል አንተ? ቆይ ምን ሆነ? ከዛ mother ምሳሳ ምናምን ይዣት ቤት እሄዳለሁ። አብረን ነው ቁጭ የምንለው፣ አብረን ነው የምንጠጣው ምንበላው። እቺ ልጅ ተያት ትለኛለች mother። ሁሉ ሰው እንዳንቺ አይደለም። አንቺ ለፍቶ አዳሪ ነሽ፣ ህይወት ነው የምትፈልጊው። እቺ ልጅ እንዳንቺ አይደለችም፣ ታይ ራቂያት ከዚህ ልጅ ትለኛለች።
ቆይ ባልሽ ስራ የለውም እንዴ? ከእሷ ጋር ቁጭ ብሎ ቢራና ድራፍት ሲጠጣ የሚውለው ሼፍ አይደል?
እሱ ስራ ዘግቶ ሲመጣ ማታ እሱ 4 ሰዓት ይጨርሳል ስራ።
ይመጣና እሷ ጋር ያመሻል።
እሷ ጋር ይቀመጥ። ከጎኔ እኮ ነች። ከዛ እኔ
ከጎንሽም ብትሆን እሷ ጋር ቢራና ድራፍት እየጠጣ ያመሻል። ከዛ አንቺ ስትዘጊ ተያይዛችሁ ወደ ቤት ትገባላችሁ።
ተያይዘን ወደ ቤት እና በዚህ ሰዓት እሷ መርዟን እየረጨች ነው። ምን እንደምትላት በኋላ ላይ ምን ትለዋለች? ለሱ ለቤተሰቧ ነው እንዳለ ብር የምትልከው፣ በጣም ነው የምትሰራው ምናምን ምናምን ትለዋለች። እኔ ለቤተሰቦች ምንም ማልዋሸው ለአባቴ አንድ ጊዜ 500 ብር ልኬለታል። ምንም ልኬ አላውቅም። እና ታይ የምትለዋን ብሰማት ኖሮ ላለው በዛን ሰዓት የሆነ ሰዓት ላይ በጣም ቅናቷ እንትን ከማለፉ አንቺ ለምንድን ነው የምትወጁ ትለኛለች። የምትወጁ ለምንድን ነው? ይሄን ሁሉ ዋጋ የከፈልሹ ለምንድን ነው? ስለምወደው ነው፣ ባሌ ስለሆነ የልጅ አባት ስለሆነ ነው እላታለሁ። እና እሱ ግን ያን ያህል ያስብልሻል። እንደ ጓደኛ ታወሪያለሽ፣ ግን ምንም መጥፎ ነገር አውርቼላት አላውቅም ስለነሱ። አሁንም የሆነች ትንሽ ልጅ እንደዚህ እንድታግዘኝ አምጥተውልኛል ከክፍለ ሀገር እና ልጅቷ እዛ ቤት ውስጥ ነው የምታድረው። ጠዋት አንድ ቀን ጠዋት እቺ ኤርገንዶ ስልክ አለች አይደል? እሷ በእሷ ደወለች። ቶሎ በይ ቶሎ በይ ቶሎ በይ የሆነ ነገር ተፈጥሯል አለች። እየሮጥኩ ከቤት ስመጣ አዲስ ቲሸርት ነው፣ በደም ተጨማልቋል። የራሴ ቲሸርት ነው፣ በደም ተጨማልቆ በር ላይ ጥለዋለች። እና ደውዬ mother እንደዚህ እንደዚህ ነው ምን ላድርግ ስላት ጸበል እርጪበትና ግቢ ምናምን አለች። እሷ እንደሆነች አሁንም አላውቅም። Next day ደግሞ ሲሄድ የዶሮ ነው አንገቱ ተበጥሶ ዶሮ እንደዚህ ተጥሎ፣ በእንደዚህ አይነት ነገር of course አላምንም፣ እኔ አላምንም ነበር። ምንም አያመጡም እያልኩ ነው የምንገባው። ከዛ ፍሪጅ ተበላሸ፣ ያለ ምንም ነገር ፍሪጅ ተበላሸ፣ ያለ ምንም ነገር speaker ተበላሸ። ስራ የሚባል ነገር ጠፋ፣ ኪሳራ ገባን። እኔና እሱ መሀል ሰላም ጠፋ። በቃ ነገሮች ዝብርቅርቅርቅ አሉ። ምን እንደሆነ ምክንያቱ ሳይታወቅ እና እሱ በቃ እየሸሸ መጣ፣ እያመሸ መምጣ። እኔ ስዘጋ ብቻዬን ወደ ቤት የምሄደው ምንድን ነው ስለው እንደዚህ ስራ በዝቶብኝ እንደዚህ በዚህ ገብቶ በዚህ በቃ ነገሮች እየተበላሹ መጡ። ከዛ ያንን የቤት ኪራይ እንኳን መክፈል አልቻልኩም። ድጋሚ አልቀመጥም ቤት ብዬ ሌላ ሰፈር ቤት ተከራየሁ። ቤት ተከራይቼ እቃዬን ይዤ ወጣሁ። ድጋሚ የሚሰራውን የቻለውን ይዤ ወጣሁ። ከዛ መጣችና እኔ ምን አረኩሽ አልኳት። ይህን ሁሉ የምታደርጊው አንቺ እንደሆንሽ አውቃለሁ፣ ግን እኔ ምን አረኩሽ አለች። ገና አሳብጄ ከዚህ ሀገር ነው ማስወጣሽ ምናምን አለች። Yeah፣ ከዛ አወቅኩኝ። በቃ እሱ ከእሱ ጋር የሆነ ግንኙነት እንዳላቸው ወይ እንደምትወደው አወቅኩኝ። Mother እንደዚህ እንደዚህ አለችኝ ስላት ድሮ ነግሬሻለሁ ራቂያት ብዬሻለሁ ምናምን። Even ከ mother ጋር ሰላማችን ጠፋ። እንደ ድሮ መመካከር፣ መሳቅ፣ መጫወት፣ ቡና መጠጣት ምናምን የለም። በጣም ከምነግርሽ በላይ በጣም ነው የምወደው። በቃ ከሁሉም ነገሬ ነው ያስበለጥኩት እሱን በዛ ሰዓት። እና እሱ እንነጋገር አልኩት። ምን እናድርግ? መለያየት አለብን? አብረን መቀጠል አለብን? በእንደዚህ ሁኔታ መቀጠል አንችልም። በቃ እኔ ማለት አንደኛ ብቸኝነት ተሰማኝ፣ ሁለተኛ ጥፋት እያጠፋው ነው። ምን ላድርግ ስለ እኔ ጋር ምንም የተፈጠረ ነገር የለም። አንቺ ጋር ችግር ካለ ንገሪኝ። እንዴት ነው እኔ ጋር ችግር? አምሽተህ እየመጣ መተህ ስልክ ላይ ነህ፣ 24 ሰዓት message ነው የምትጻጻፈው። እንዴት አብረን ተኝተን እሱ ስልክ chat ያደርጋል።
እና አብረንም ስለምንኖር ከእናቱ ከወንድሙ ጋር እንዲህ ለመጨቃጨቅ ለመነጋገር እንትኑ የለሽም ቤት ውስጥ፣ ያው ግዴታ ነው። ዝም ትያለሽ፣ ትችያለሽ።
እኮ ግን ከማን ጋር ነው chat የሚያደርገው?
ከዛ እኔ በቃ
አንቺ ሲተኛ ጠብቀሽ ስልኩን አንስተሽ አታይም? ከማን ጋር ነው? አንቺ ሚስቱ አንድ አልጋ ላይ ተኝታችሁ እሱ ወደዛ ዞሮ chat የሚያደርገው ከማን ጋር ነው?
ከሴቶች ጋር ነው የሚያደርገው። እኔ አላውቃቸውም። ማድረግ እኔ አላውቃቸውም።
እኮ ታዲያ እንዴት አንተ ባለትዳር ሆነህ እኔ ልጅ እናት ሆኜ እንዴት ከሌላ ሴት ጋር chat ታደርጋለች?
Normal ነው ይልሻል።
Normal ነው።
Normal ነው ይልሻል።
Okay ችግር የለውም። Normal ከሆነ እኔም ከወንዶች ጋር ልጻጻፍ አትይው።
እኔ ልንግንግሽ አይደለ? አንድ ቀን አንድ ባለመኪና አለ፣ ያወራታል፣ ይወዳታል ምናምን ብለው ልጁ ይመጣል።
እሺ
ጁስ ይጠጣል። በእረፍት ሰዓቱ በ break ሰዓት ይጠጣል፣ ይሄዳል። መጥቶ መታኝ። ለምንድን ነው የምትመታኝ አልኩት። ምን ይሰራል? አንቺ ባለትዳር አይደለሽ አለ። እንዴ አንተ ምን ትሰራ 24 ሰዓት ማታ ስትጻጻፉ አንተስ ባለትዳር አይደለ? Anyways በቃ ማለት ጭቅጭቁን በጣም ስለሰለቸኝ ልጄን ያስኩን፣ mother ልጄን ስጭኝ አልኳት። ልጄን ያስኩኝ ወጣው። እዛው ከካፍቴሪያው አጠገብ ጥንጥዬ በጣም ጥንጥዬ ክፍል፣ ያኔ አንድ ስንዝር ነች ፍራሿ። ከፍራሽ ውጭ ምንም አታስገባ። ልጄን ይዤ እዛ ገባሁ። ልጄን ትምህርት ቤት አስገባዋት nursery። ኑሮዬን ቀጠልኩ። እሱ ምንም በቃ ማለት የሚቀየርም የሚያስብም አይነት ሰው አይደለም። ከዛ እናትየው ሄደን ማታመጣቸው ከሆነ ከኔ ጋር ያለህን ኑሮ በቃኝ፣ እኔም አልፈልግህም አለችው። እናትየው እዚህ ጋር መከራ
በጣም ጥሩ እናት ናት። ግን አንቺ የባል እናት እንደዚህ አይነት መልካም፣ ወይኔ ከመጀመሪያው ጀምራ በጣም ነው support የምታደርግሽ።
እኔ እንደሷ ከዛ mother እሱ አንቺ እንደዚህ ስላልሽው እንዲመጣ አልፈልግም። እሱ ፈልጎ መርጦ ከሆነ okay፣ ግን እሱ በዚህ life ኡ ደስተኛ ከሆነ ነገ የሚጸጽተውን ነገር እንዳይሰራ እንጂ እኔ አልፈልገውም አልኩ። ከዛ መጣ፣ እኔ እወድሻለሁ፣ አንቺም የሰው ወሬ ስለምትሰሚ ነው፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው ብሎ ልጅቷ እዚህ ውስጥ እያደረች ብርድ አለ እንዴት ነው የሚኖረው ብሎ ወሰደን። ድጋሚ ድጋሚ ምንም ነገር አታይብኝም፣ ስልኬንም check አርጊው ከፈለግሽ ምናምን ገባ። ይቅር አልኩት ማለት ነው። አሁንም እየሰራው ነው፣ እሱም ስራውን ይሰራል። የሆነ ጊዜ ስልኩን በጣም በተደጋጋሚ ሳየው አሁንም አለ የሚያወራት ልጅ አለች። በጣም ቆንጅዬ ልጅ ነች። የመቀሌ ዩኒቨርሲቲ ተማሪ ነች። እሱም በጣም ቆንጆ ነው ደግሞ በጣም ማለት በሰዓቱ wow ነገር ነው፣ ዘናጭ ነው።
ቆንጆ ነው። በዛ ላይ ደግሞ ሼፍ ነው። አስበሽዋል?
አስበሽዋል?
አብስሎ የሚያበላ ባል የሌለ ነው። እሺ cook የሚያደርግ ባል።
ከዛ ልጄን ልብስ አረኩና እኔም ዝንጥ ብዬ ልጄን ይዤ ስራ ቦታ ሄድን ሳንነግረው። እና ልጅቷ ቀን በቀን በ group ጓደኞቿ የምትጋብዘው እሷ ነች፣ ሂሳብ የምትዘጋው ምናምን። ለካ እሱ የሚያመሸው ስራውን ሲጨርስ ከእነሱ ጋር ነው የሚያመሸው። ከዛ ቁጭ አልን። ሂጂ ባባና ሰላም በይው ምናምን አልኳት። ላኳት ልጅቷ። ሄጂ hi ተባ እንዴት መጣሻል? ለምንድን ነው የማልመጣው? ስራ ጨረስኩኝ፣ ልጄን ልጋብዛት ይዣት መጣሁ። ችግሩ ምንድን ነው? አይ ምንም ችግር የለውም ግን ስላልነገርሽኝ ነው ምናምን። አይ በቃ እንሂድ ወደ ቤት ወላ ትቆያለህ፣ ፒዛ ምናምን በላ። አይ አንቺ ሂጂና እኔ እመጣለሁ አለኝ። እሺ እኔ አልሄድኩም፣ ልጄን ይዣት አልሄድኩም። እዛው አካባቢ ነው እየጠበቅኩት ነው። ከዛ እነሱ ሲጨርሱ እዛ ተያይዘው ሌላ ቦታ ሄደው ልጅቷን አቅፏት እየጠጡ እየጠጡ ምናምን አገኘኋቸው። አሁንም እዛም ልጄን ይዤ ነው የገባሁት። መግባት አይቻልም፣ ህፃን ተይዞ ይዤ ገባሁ። አሁንም ያስኩ ከዚህ በኋላ ምንም ይቅርታ አያስፈልግም። ገባን። ለማዘር ምንም እንድትላት አልፈልግም። አንደኛ ለቤተሰቦቹ ስነግራቸው ወንድ ልጅ እንደዚህ ነው፣ የወንድ ባህሪ ነው፣ ወጣት ስለሆነ ነው እንደዚህ ነው። በቃ ሰለቸኝ እንደዚህ አይነት ነገር መስማት። እሺ አሁን ብነግራቸውም ያው ነው እንደዛው ነው የሚሉኝ። ስለዚህ ምንም ትርጉም የለውም። ገባን። Okay ምንም ችግር የለም፣ ምንም አልተፈጠረም። ለማንም ምንም እንድትል አልፈልግም። በጠዋት ነገ ሄጄ ቲኬት እቆርጣለሁ። ሄድኩኝ፣ ቲኬት ቆርጬ መጣሁ። ባስ ሰላም ባስ ወደ አዲስ አበባ። ለምን ምናምን አለኝ። ምንም እቃዎቹን ሽጣቸው ከፈለክ ከፈለክ አከራያቸው ከፈለክ እንደፈለክ። እኔ አንደኛ ተስፋ እንድቆርጥ እዛ ላይ ያስደረገኝ ምንድነው፣ ልጅቷን አወራኋት። እንደዛ ካልኩ በኋላ ልጅቷን አወራኋት በስልክ። ልጅቷ ስትለኝ የእናቱንና የልጁን ፎቶ አሳይቶኛል፣ ሰጥቶኛል ነው እንጂ ፎቶ የማዘርና የልጁን ፎቶ ሰጥቷታል። ልጅ አለችኝ ግን ተፋተናል ከሚስቱ ጋር እና ከእናቴ ጋር ነው የምኖረው። እንዴ ምን ይሄ ምን አይነት አንተ ምን አይነት ድፍረት ነው ይሄ? ምን ጉድ ነህ ነው? በቃ እኔ ያልኩ ምንድን ነው እኔ ጋር የሌለና እሷ ጋር ያለ ነገር ምንድን ነው?
ለእሷ ያላት ቆይ፣ ለእሷ ያላት ምንድን ነው? ከሚስቴ ጋር ተፋተናል፣ ከእናቴና ከልጄ ጋር ነው የምኖረው። ልጁን አልካደም፣ ግን አንቺን ክዶሻል፣ እንደሌለሽ ቆጥሮሻል።
ምኖረው።
በቃ እንደፈታሽ ነው እያወራላት ያለው።
አዎ፣ እኔን ክዶኛል፣ ልጁን ግን አልካድም። ከዛ okay እኔ እዛ ሆኜ ኦማን እያለው ምን ሰማው?
በኋላ መጣ ነው ይኸውልሽ፣ ውዴ ውዴ እንዳታቆሚ እሺ።
ገና ሳልመጣ
ቤትዬ በ earphone ነው የምሰማሽ። በኋላ መጣ ልሄድ ነው ግን በ earphone እየሰማሁ ነው፣ እንዳታቆሚ እሺ።
Okay። እኔ ኦማን ሆኜ በፊት ምንድን ነው የምሰማው ልጅ እንዳለ ልጅቷን እየያዘ ሴቶቹ ጋር እንደሚሄድ፣ ልብስ እንደሚገዙላት፣ ፀጉሯን እንደሚሰሯት ምናምን ምናምን ሰምቻለሁ ከዚህ በፊትም። እና እቺ ጨዋታ ልጁን የማይደብቅበት ምክንያት ያው ጥቅም ስለሚያገኝ ነው በልጇ በኩል በሚለው አንተ ልጅህን አትደብቅም፣ okay እናትህንም አትደብቅ፣ እኔን ግን የምትደብቀው ያው ምክንያት ስላለ ነው በሚል እኔ ትኬቴን ቆረጥኩኝ። ቀጥ ብዬ ወደ አዲስ አበባ መጣሁ። ከዛ ለምንድን ነው ከመጣው በኋላ እንዴት ጥለሽኝ ትሄጃለሽ? እንዴት ምን ልታደርጊ ነው? ወይኔ እመጣለሁ ወይ ምናምን ሲል አይ እኔ እንትን እሄዳለሁ፣ ወደ አረብ ሀገር እሄዳለሁ፣ ህይወቴን መቀየር እፈልጋለሁ። አንተ ልጅህን አሳድግ፣ በቃ ማድረግ ያለብንን ነገር እናደርጋለን ተባብለን እኔ አዲስ አበባ መጣሁ። አጋጣሚ ወዲያው አይደለም ወደ አረብ ሀገር የወጣሁት፣ 2 ዓመት አዲስ አበባ ቆየሁ እየሰራው ምን እያልኩ መስተንግዶ ምናምን ቤት ተከራየው ድጋሚ በቃ ከዜሮ ጀምሬ ማለት ነው። እና ልክ 2 ዓመት ሊሞላኝ ሲል ካልመጣው ሞቼ ይገኛለሁ አለ። አዲስ አበባ እመጣለሁ አለ። ምን ትሰራለህ? ለምንድን ነው የምመጣው? አይ እኔ እመጣለሁ በቃ እናቴም ልታስቀምጠኝ አልቻለችም። በየጊዜው ቤተክርስቲያን እየወሰደች ታለቅሳለች። ጎድተሃታል፣ አስለቅሰሃታል፣ ሰብረሃታል ትለኛለች። So እኔ እመጣለሁ አለኝ። ከዛ እህቶቼ እንግዲህ ማለት ቤተሰቦችን ከዚህ በኋላ ስለ እሱ እንኳን ባነሳባቸው በጣም ነው በቃ የጠሉኝ። እንዴት ብዬ ነው አሁን ሊመጣ ነው ብዬ የምነግራቸው ብዬ ደግሞ ፈርቻለሁ። Anyways አይ እኔ እመጣለሁ አለ። መጣ። ቤቴን ያው ፏ አድርጌ ምናምን እንግዲህ ተቀይሮ ይሆናል በሚል እንደው እስቲ ተስፋ አድርጌ መጣ። እሺ አሁን አላማ ምንድን ነው ስለው አይ እኔ እዚህ ስራ ጀምራለሁ፣ ነገሮችን ካረጋገጥን ከተስተካከለልን ልጃችን እናመጣታለን ምናምን። Okay። በዚህ መሀል እኔ ያን እዚህ እንኳን ሆኜ ብደውል ብደውል እንኳን ያን ሲፈልግ ያነሳል፣ ሲፈልግ አያነሳም። ልጄን ለማግኘት እናቱን ለማግኘት ምናምን። እናትየው ደግሞ አይዞሽ ነው የምትል፣ አይዞሽ ምንም ችግር የለውም።